السلام عليكم ورحمة الله وبركاته። ውድ ቻናሌ ተከታታዮች ሰላም ሰላም ብያለሁ። ሁላችሁም በያላችሁበት አላህ ይጠብቃችሁ። እና ድምጿ ማና ነው ድምፅሽ የምትሉ ልጆች ማለት ነው። ድምፄ ነው ያመኛል። ድምፄ ብቻም ሳይሆን ጉሮሮዬ ያመኛል። እንዲሁም በዚህ ሰሞን በጣም ታምሜ ነበርና ለዛ ነው ያው የህመም ነው ቀልብ ይመስለኛል። 15 ዓመት ድረስ normal ነበር ድምፄ አሪፍ ነበር። ከዛም በኋላ ነው የዘጋኝ። በጣም ነበር የምጮኸው ፊት እና ቀልብ ይመስለኛል። አላኩላ በጣም ነው የማመሰግነው። Like share አድርጉልኝ። አሁንም like አበረታቱኝ። እንደገና ደግሞ subscribe ያላደረጋችሁም subscribe እያደረጋችሁ እዩኝ። በተለይ ጎጃም አካባቢ ያላችሁ ልጆች በቃ ጎጃም አካባቢ ብዙ እንትን የለም፣ YouTuber የለም። እኔ በሰፊው መስራት እፈልጋለሁ። ምክንያቱም ልጄ ይሰራል። ልጄ ጎረምሳ ስለሆነ ያው 14 ዓመት የወልጄ ልጅ ያለ ጎረምሳ ልጅ አላህ ይጠብቅልኝ። ያው ሁላችሁም ሕፃን እያላችሁ ወለዳችሁ ያው እናት የእሱ እናት ናችሁ የእሷ እናት ናችሁ ትባላላችሁ። ምክንያቱም እኩል ሆናችሁ ስለምታዩ ማለት ነው። እና እንደዛ ነው የምላችሁ። አሁን ኢንተርኔት ስለተዘጋ እኔ ከዛ እንዲሰሩበት ነው የማደርገው። ጠቅላላ እንትኑን የዚህ account email ሰጥቼ እዛው እንዲሰሩበት ነው የማደርገው። እዚህ አይመቸኝም እና ያው ለዛሬው ያለኝን መረጃ ላካፍላችሁ ብዬ ነው። እናንተ ደግሞ subscribe አድርጉኝ፣ like አድርጉ፣ comment ም ጻፉልኝ። Comment ያበረታታል። እንደገና ደግሞ የሁዲት አለም ገና አካባቢ ያየሁሽ ብዙ ምናምን ያልሽ የሀገራችን የሀገሬ ልጆችም እያያችሁ ነው። እና በቃ ሁላችሁም አግዙኝ፣ አበረታቱኝ። ምክንያቱም አይከፈልበትም። ኢንተርኔት ላይ የምታድሩት እንቅልፍ ዙሮ አሳጥቶናል የቀልበቢስ ዘመን እና ተከታተሉ ሊኖርላችሁ የምችለው ሁዲት አለም ገና የምትኖሪ ነሽ ወይ እና መብራቱ አለ ወይ ምናምን ያልሽ ይመስለኛል። Comment ኡን ረስቼዋለሁ እና እንደዛ ነው። እና መብራት ውሃም አለ ሁዲት። አሁን በሰላም ጉዳይ ነገሩ ከበድ ካላለ በቀር እኔ ግን ያለሁት ሌላ ቦታ ነው። ሁዲት አለም ገና ለስራ ቤት ለወንድሜ ላሰራ ሄጄ ነበር። እኔም ቤት አለኝ እዛ የወንድሜን ቤት በጎን እያሰራው ለእኔ ለቤቴ ደግሞ ውሃና መብራት አስገብቼ ነው የመጣሁት። አምና ነፍሰ ጡር ሁኜ እና የ6 ወር ነፍሰ ጡር ሁኜ በረሃ እዛ ሁዲት የምታውቂው ከሆነ እንግዲህ እዛ በረሃ ሄጄ ቤት አሰርቼ መጥቻለሁ። ጎበዝ ነኝ ማለት ነው። የዛሬ ጊዜ እርጉዞች ራሳቸውን ተጠባብቆ ካልሆነ በጣም ከባድ ነው። በቀላሉ አርግዞ ለመውለድ በጣም ዘመኑ ከበድ ያለ ነው ዛሬ ጊዜ እና ልል የፈለግኩት ማለት ነው። ኤሌክትሮኒክስ እቃስ ንገሪን ምናምን ያላችሁኝ ያላችሁ ብዙ comment ኦች አሉ። ያኔ ወይ ጽፌ ማምጣት ነበረብኝ እንዲያረሳችሁ ማለት ነው። ኤሌክትሮኒክስ በጣም ያስፈልጋል። የዛ ሀገር አይረባም። እዛ ሀገር አሁን ሁሉ ነገር አለ። በእርግጥ ሽንኩርት መፍጫ አለ፣ ቡና መፍጫ አለ፣ ጁዝ መፍጫ አለ፣ ሁሉ ነገር አለ። ግን እንደዛ ሀገር አይሆንም። እኔ ይዤ የሄድኩት ከዚህ ነው። ሁሉ ነገር በጣም አሪፍ ነው። ግን የሚሰራው የኛ ሀገር መብራት ወይ የክርስቲያኖች በዓል ቀን ሲሆን ነው። ምክንያቱም ሸሪካ በሙሉ ሲዘጋ እንትን ሁላ ምንድን ነው ኢንዱስትሪ ሁላ ስራ አይሰራም አይደለ? ቅዳሜና እሑድ የመንግስት ሰራተኛ ሁላ እረፍት ሲሆን ወይም ደግሞ አመት በዓል ሲሆን ወይም ከምሽቱ 3 ሰዓት በኋላ በኢትዮጵያ በሳውዲ 9 ሰዓት ማለት ነው። ከ9 ሰዓት በኋላ ከምሽቱ እንጀራ የምንጋግረው ምን የምንለው በዛ ነው እና እንጂ ሁሉ ነገር ይዣለሁ። በነገራችን ላይ ሰላሙ አስቸግሮኝና አንዳንድ ነገር አስጠልቶ እኔ መምጣት አልፈለግኩም ነበር። በዛ ላይ ህፃን ልጅ ትቼ እናቴን ደግሞ ሁለት ልጅ አሳድጋለች፣ ሶስተኛ ልጅ ጥዬባት ምናምን በጣም አስጠልቶኝ ነበር። ግን ሰላሙ በጣም ከባድ ነው። መቼ ይመለሳል አሳሳቢ ነው። ስለዛ መስራት እየቻልኩ ሄጄ እስከዛ መስሪያ ብር ላጠራቅም ብዬ ነው እንጂ የመጣሁት መምጣት ብዙ ፈልጌ አይደለም። እና እንግዲህ ያው አላህ ሰላሙን ያምጣው። አሁንም ሰላሙ ከመጣ በቅርቡ መመለስ ይመስለኛል ኢንሻአላህ። እና ኤሌክትሮኒክስ በጣም ያስፈልጋል። ያልወሰድኩት ነገር የለኝም እስከ ኬክ መስሪያ ማለት ነው። ከጁዝ መፍጫ በቃ ሁሉ ቡና መፍጫ በቃ ሁሉ ሁሉ ያልወሰድኩት ነገር የለኝም። ጠቅላላ ከዛ የገዛሁት እንዳልምል ማለት ነው። እዛ ከኢትዮጵያ ከርኩ ዕቃ የገዛሁት ፊንጃልና ሻይ ብርጭቆ ብቻ ነው እና ምጣድ እና ደግሞ ያው የነገርኳችሁ ትላልቅ ትላልቅ ነገሮች ልብስ ማጠቢያውና ስቶቡ ምናምን ያልኳችሁ እንጂ ሌላ ያው ይዤ የሄድኩት ነው በሙሉ። እና በቃ ልላችሁ የምፈልገው ብርድ ልብሶች ይዛችሁ ትሄዱ። ብርድ ልብሶች comfort ብዙም አስፈላጊ ነው ብዬ አላስብም። እኔ comfort 14 ገጣ የያዘ ነው መሰል ገዝቼ 650 ብር ገዝቼ አሽጎ አልተፈታም። አሁንም እንዳለ ነው። ምክንያቱም ቀለል ቀለል ያለ ነገር የሚያስፈልገው የገዛሁት ልብስ ማጠቢያም አያጥበውም። ያንን ትልቅ ነው። ጫማ አለው፣ መጋረጃ አለው፣ የሶፍት ማስቀመጫ አለው፣ ምን አለው ብቻ 14 ገጣ ነው የሚለው እና እንደዛ አድርጌ ትልቅ ገዝቻለሁ። እኔ አስፈላጊ አይደለም፣ የተጋነነ ዘመናዊ ሰዎች እንትን የሚሉት አይነት ነው። እና ልላችሁ የምፈልገው ቀለል ቀለል ያሉ ነገሮችን ብርድ ልብሶችን አሁን ብትወስዱ አሪፍ ነው፣ ለማጠብ እንዳይከብዳችሁ። አሁን ለምሳሌ እኔ 15 ኪሎ ነው ማጠቢያ። አሁን ቀላሎቹን ያጥባቸዋል። ግን comfort ብትሉት comfort ደግሞ ስፖንጅ አለው ውስጡ መጠጥ አድርጎ በጣም ይበላሻል። ማጠቢያውን በጣም ዘዣውም አይጠመዝዘውም። እና ደግሞ አብዛው ብቻ ያኔ ብዙ ነገር አለ። እንግዲህ አመት ከ10 ወር የቆየሁበትን ካላችሁኝ ካዳመጣችሁኝ አካፍላችኋለሁ። የኤሌክትሮኒክስ ከዚህ ወስጄው የተበላሸብኝ ምንም ነገር የለም። በቃ ቁርአን ቤት ስቀራ ቁርአን የተሰጠሁት እቃዎች ብዙ እቃዎች አሉ። በቃ እዚህ የሰጡኝ ሁሉ እንዳለ ይዣቸው ሄጃለሁ። እነሱ ምንም አልሆኑብኝም። እንደገና ደግሞ እኔ እንደገጠመ አሁን ለምሳሌ የቁርስ ማቅረቢያ በለም አይነት የሰርቪስ በትንሽ በትልቅ የምናምን የቁርጥ መብያና የኬክ መብያ ምናምን እነሱ ሁሉንም ወስጃለሁ። ሁሉም ምንም አልጎዳኝም። የሆነ ነገር ቤት የሆነች ነገር በሰፊ ባይሆንም ትንሽ ነገር ካለች ሁሉን ሳወጣው ደስ ይለኛል። ኋላ ማጠብ ነው ቢያስቸግረኝም ያው እንግዲህ እንደዚህ ነው የምላችሁ ውዶችዋ። እና ደግሞ ብቻ እንዳትሰድቡኝ ምናምን ብዬ comment ቲክቶክ ላይ ስለሚሰድቡኝ ፈርቼ እንዳትሰድቡኝ ምናምን ብዬ comment ጽፌ ምንሽ ይሰደባል ደርባባ ምናምን ምናምን ትሉኝ ደግሞ አላችሁ እየሸጃችሁ ነው። شكرا جزاكم الله خيرا። አብረን የመጣ ነው በአንድ plane ያላችሁኝ ልጆች ያላችሁ ሊሆን ይችላል። በቃ እንደዚህ ነው ያው ብቻ አዲሶቹ የመጣችሁት ያው አላህ በያላችሁበት ደህና ደህና ቤት ይግጠማችሁ። ያው እንግዲህ እኔ የኖርኩበት ስለመጣሁ ብዙም አልከበደኝም፣ ግን ደግሞ ቀላል አይደለም። እስከ አንድ ወር ሮመዳን እስከምታልቅ በጣም አለቅስ ሁላ ነበር። ምክንያቱም ሰው ያለው አልሆንለት ሲል ያስበው አልሳካ ሲል ያናድዳል። እኔ ሁሉን ነገር ጨርሼ ልኖር ሀገሬ ዘና ብዬ ነበር የሄድኩት። የሰላም ጉዳይ በጣም ከባድ ሆነ። የሚያልቅበትን ጊዜ አናውቅም። በቃ እዚህ ሁኜ ዱዓ አላድርግ። ምክንያቱም እዛ ተቀምጬ ያለችውን እየጨረሱ እያጠፉ ነው ሊሆን የሚችለው። እዚህ ከሆነ ግን ብታንስም ገንዘብ እያጠራቀምኩ ነው። እና በቃ ያለኝ አማራጭ ሀገሩ ክፍት ስለሆነ እድል ስላለኝ መጥቼ መስራት ነበረብኝ እና ይኸው መጥቻለሁ። አልሐምዱሊላህ እንግዲህ አላህ እዛ ያለውን ሰላም ባመጣው እና ኢንተርኔት በተከፈተ አሁን ራሱ ስልክ በቀን ሶስት አራት ታላወራ አይመሽኝም። በጣም ነው የሚጨንቀኝ። የአንድ ወር በ100 ሪያል ይሞላል። 850 ደቂቃ የሚያስወራው አለ። ሳውዲ ያላችሁ ልጆች ታውቁታላችሁ። በዛ ነው እንጂ በጣም ከባድ ነው። ስልክ ታላወራው እጨናነቃለሁ። ያኔ ሚጣ አሁን ተኝታ ነው ወይ? አሁን ተነስታለች ወይ? ምን እያደረገች ነው? እየተጫወተች ነው ወይ? በቃ እያጠባችኋት ነው ወይ? ብቻ የሆነ ነገር በቃ ማውራት ፈልጋለሁ ስለሱ። እና እንግዲህ ሁላችሁም አላህ ተሳክቶላችሁ ወዲያችሁ ወልዳችሁ እዛው ሀገራችሁ ላይ እንድትኖሩ የኔ ነገር እንዲያገኛችሁ። ምክንያቱም መመለሱ እንደውም በጣም ደስ አላለኝም፣ ግን አላህ ይስጠኝ እንዲሰጠኝ እያልኩ ስመኝ ኖሬ ሴት ልጅ በወልዳለሁ ከዛ ሄጄ ስል ኖሬ አላህ ሲሰጠኝ እንግዲህ በ9 ወሩ አስቻት መጣሁ። ምን ማድረግ አይደለም፣ ምንም ማለት አይደለም። ምክንያቱም እዚህ የሚኖሩ ልጆች ወልደው በ3 ወር በ2 ወርም ይልካሉ። ግን እኔ አላማዬ ስላልነበር ስላላሰብኩበት በጣም አስጠልቶኛል። የኔ ፍላጎት እዛው አብሬ ለማሳደግ ነበር። ቅፍ አድርጌ ሁለተኛ ልጄን ትቼው ስለመጣሁ ሕፃን እያለ በዛም ሲቆረቁሬ ስለነበር ይሄ ይደገማል አላልኩም ነበር እና በቃ ሆነ። የራሴ ጥፋትም ሊኖርበት ይችላል። ምክንያቱም ፊት ብር አያያዝ አልችልም ነበር። ልላችሁ የምችለው ተጠንቀቁ፣ ብር save አድርጉ። ብር ያስፈልጋል። ኢትዮጵያ ስትሄዱ ለቤተሰብም ቢሆን ብር አትላኩ በብዛት፣ የሚያስፈልጋቸውን ብቻ። እኔ ከሚያስፈልጋቸው በላይ ይሄን አድርጉ። በቃ እነ ከሌስ እንዴት ናቸው? በቃ እንደዚህ ነበር የኔ እዛ ሄጄ እኔ የድሮውን ችግር ረስቼው ነበር በጥቅሉ ረጅም ሰዓት እዚህ ስለቆየሁ በቃ ዘመናዊ ህይወት የምኖር ሁላ አድርጌ ነበር ሳስበው የነበረው እና በቃ እንደምንጠብቀው አይደለም። ተጠንቀቁ። የምትሄዱ ልጆች ደግሞ ስትሄዱ ጓዝ አታብዙ። በቃ እንደዚህ ነው የምላችሁ። እና አሁን ደግሞ ቤት ሳሰሩ ለምትሄዱ ልጆች በጣም በጣም በሰፊው እሰራለሁ። አሁን ያኔ ጠቀስ ጠቀስ በ comment ስለነገራችሁኝ ነው እንትን ያልኩት እና አበረታቱኝ፣ በጥቅሉ አበረታቱኝ። የጎጃም አካባቢ ልጆች በጣም አበረታቱኝ። መስራት እፈልጋለሁ። እኔ ደግሞ ስራ እንትን ያኔ ዩቱብ ከጀመርኩ በጣም ረጅም ጊዜ ነው፣ ግን አይዞሽ ምናምን ያለኝ የለም። ዩቱበሮች ጋር አሁን ሳባ ጋር ተገናኝቻለሁ። ሳባ የባህር ዳር ልጅ ማለት የጎንደር ነበረች። አሁን ባህር ዳር ስራ የምትሰራው ጋር በቃ ብዙ prank ስሪ ብለውኝ prank ነው የሚያፈምሰው ብለውኝ ባሌ ጋር ተጣላሁ፣ ባሌ እንዲህ አደረገኝ በይ ብለውኝ ብዬ ሁሉንም ሞክሬው አልሆን ሲል አስጠልቶኝ ነበር። አሁን ግን ሳየው ትንሽ ተስፋ ያለው ነገር መሰለኝና ሸጅዑኝ፣ አበረታቱኝ፣ እሰራለሁ ነው የምላችሁና ብዙ ነገር ነግራችኋለሁ ወላሂ። እና እንደዚያ ነው የምላችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።